ክልል የመሆን ጥያቄን አስመልክቶ የደኢህዴን ማዕከላዊ ኮሚቴ ያስተላለፈውን ውሳኔ እንቃወማለን፣ እንቃወማለን፣ እንቃወማለን። ለከፋ ክልል የመሆን ጥያቄ ፍትሐዊ ምላሽ እንጂ ጥላት አያስፈልገውም፣ አያስፈልገውም።
በከፋ ዞን በየደረጃው ባሉ የሕዝብ ምክር ቤቶች ቀርቦ የጸደቀው በክልል የመደራጀት ጥያቄ በደኢህዴን ትኩረት ማጣቱና በክልሉ ምክር ቤት ምላሽ መነፈጉ ሕዝቡን አስቆጥቶ ለተቃውሞ አደባባይ እንዲወጣ አድርጓል። የተቃውሞ ሰልፉ በዞኑ አስተዳደር እውቅና ያለው ነው ያሉት የከፋ ዞን ምክትል አስተዳዳሪ አቶ በላይ ተሰማ የሕዝቡን ጥያቄ በየደረጃው ላሉ አካላት ብናደርስም ምላሹ መዘግየቱ ለተቃውሞ ምክንያት ሆኗል ብለዋል።
የክልል ጥያቄያችን የት ደረሰ? እናንተ ናችሁ እያፈናችሁ ያላችሁት፣ ይህንን የክልል ምክር ቤት መጠየቅ አለብን በሚል ተደራጅቶ መጥቷል። በዞኑ አስተዳደር ምክር ቤት ፊርማና አስተባባሪነት እስከ ክልል ድረስ ተኪዶ የምክር ቤት ላይ ጥያቄ ቀርቧል። የርዕሰ መስተዳድሩ ጋር ጥያቄ ቀርቧል። የድርጅት ጽሕፈት ቤት ጥያቄ ቀርቧል። ከዛም አልፎ እስከ ፌዴራል ተኪዶ የሰላም ሚኒስቴር ጋር፣ ጠቅላይ ሚኒስትሩ ጋርና የኢህአዴግ ጽሕፈት ቤትም ጥያቄ ቀርቧል። ይህን እያደረግን ባለንበት ሂደት ላይ ህዝቡ ይህን እየጠበቀ ባለበት ሁኔታ ላይ አሁን የተሰጠው መግለጫ ነው ህዝቡን ያስቆጣው።
በተቃውሞ ሰልፉ ከተሳተፉት መካከል ያነጋገርናቸው እንደገለጡትም ለህዝቡ ጥያቄ የፌዴራል መንግስት ጣልቃ ገብቶ ፈጣን ምላሽ እንዲሰጥና የደኢህዴን ማዕከላዊ ኮሚቴ በቅርቡ ያወጣውን መግለጫ እንደሚቃወሙም አስረድተዋል።
የደኢህዴን ውሳኔ ሁላችንም ተቃውመን የወጣ ነው። ከዚህ በኋላ የኢህአዴግ ስራ አስፈጻሚ በጉዳዩ ላይ፣ በህዝብ ጥያቄ ላይ እጁን ከቶ በአስቸኳይ መልስ እንዲሰጠን እንፈልጋለን።
ከዚህ በኋላ ደኢህዴን የሚባል ፓርቲ ለእኛ ምላሽ ሊሰጥ አይችልም፣ አንጠብቅምም። ስለዚህ የፌዴራል መንግስት ጣልቃ ገብቶ የእኛን ጥያቄ እንዲመልስልን በአጽንኦት እንጠይቃለን።
ለዘመናት የቆየ ጥያቄ ነው። ለዘመናት የነበረ ነው። ዛሬ ብቅ ያለ ወይ ሌላው ስለጠየቀ የተጠየቀ ጥያቄም አይደለም። ለዘመናት የቆየ ችግርን ግን መልስ ባለመሰጠቱ እጅግ አሞናል፣ ተሰምቶናል። ይህ ጥያቄ ከዚህ በኋላም በደኢህዴን ይመለሳል የሚል እምነትም የለኝም። ደኢህዴንም የመመለስ አቅሙ ሞራሉም ይኖረዋል ብዬ አልጠብቅም። ሀገሪቱ ወይም መንግስት ገብቶ ይሄ ነገርን በሰላማዊ በሆነ መልኩ ምላሽ ቢሰጥ ጥሩ ነው።
በቅርቡ የደኢህዴን ማዕከላዊ ኮሚቴ የሰጠውን የአቋም መግለጫ ህዝባችንን አሳዝኗችሁ በእንዲህ አይነት የደመቀ ሁኔታ ተቃውሞ ድምጻችሁን እንድታሰሙ አስገድዷችኋል። እንደ ከፋ ዞን አስተዳደርም በመግለጫው ላይም ቅሬታ ስላለብን እኛም አንቀበለው። ለዚህም ሲባል
የከፋ ህዝብ በኢትዮጵያ አንድነት አይደራደርም እስከ መቼም ቢሆን። ነገር ግን ራሱን በራሱ በማስተዳደር ራስ ገዝ የሆነ ለፌዴራል መንግስት ከፌዴራል መንግስት ጋር የሚገናኝ ክልል መመስረት ይፈልጋል። ስለዚህ ይህንን መንግስት ተገንዝቦ ለዚህ ፍትሐዊና ህገ መንግስታዊ የሆነ ምላሽ ይስጥ የሚል ጥያቄ ነው ማቅረብ የምንፈልግ።
ከዚህ በኋላ ጥያቄው ህገ መንግስታዊ ስለሆነ ህገ መንግስታዊ በሆነ መንገድ ምላሽ ይገባዋል እንጂ ለዳግም ውይይት አጀንዳ ሆኖ ሊመለስልንም አይገባም።
አስተያየት ሰጪዎቹ ሀገር ለነበረ ሕዝብ ክልልነት ያንሰዋል እንጂ አይበዛበትም ሲሉም ተናግረዋል።
የከፋ ህዝብ ከዚህ ቀደምም በንጉስ ሲተዳደር የነበረ ህዝብ ነው። የክልል ጥያቄነቱ እጅግ በጣም ያንሰዋል እንጂ የሚበዛበት አይደለም።
ሀገር ለነበረ ህዝብ ደግሞ ክልል መሆን ሲያንስበት ነው።
በዞኑ የተካሄደው የተቃውሞ ሰልፍም ፍጹም ሰላማዊ በሆነ ሁኔታ መጠናቀቁንና ለሕዝቡ ጥያቄ ተገቢው ምላሽ እስኪሰጥም ሰላማዊ ትግል እንደሚቀጥል የሰልፉ አስተባባሪ አቶ ብርሃኑ ኃይሌ ተናግረዋል።
ተቃውሟችን ይሄ ጥያቄ ምላሽ እስከሚያገኝ ድረስ እስከ መጨረሻው መንግስትን በሰላማዊ መንገድ የመንግስትን በር ማንኳኳትና መጠየቅ ያካትታል።
የተቃውሞ ሰልፉ ታዳሚዎች ከሰልፉ ማጠቃለያ በኋላም የሀገሪቱን አረንጓዴ ልማት ስትራቴጂ መሰረት አድርጎ እንደ ሀገር እየተካሄደ ያለውን የችግኝ ተከላ ተከትሎ የችግኝ ተከላ ፕሮግራም አካሂደዋል።